ውድ አድማጮቻችን እንደምን ሰነበታችሁልን፣ እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው ርዕስ እንግዲህ ቶንሲልን በቀዶ ሕክምና ማስወጣት ይፈቀዳል ወይ፣ እንዲሁም ቶንሲልን በቀዶ ጥገና ካስወጣነው ተያያዥ ችግሮቹ ምንድን ናቸው የሚሉ ነገሮች ናቸው እንድናያቸው የፈለግነው። ስለዚህ እንግዲህ ቶንሲል የሰውነታችን የመከላከያ ሴሎች የሚራቡበት ወይም እና የሚጠራቀሙበት ክፍል ነው ማለት ነው። እንግዲህ ቶንሲል የምንለው የሰውነታችን እንግዲህ በቅድም የተናገርነው በሌላ ቪዲዮ የተናገርኩት አለ። ሰውነት የመከላከል አቅም immunity ይባላል እና ሰውነታችን በሽታን ለመከላከል ሲል በተለያየ ቦታ strategic area ዎች አሉ የተቀመጡ። እንደ አንዱ እንግዲህ ቶንሲል ነው። ይሄ ሰውነታችን መከላከል የሚችሉ ሴሎች እዛ ላይ በመከማቸትና በመጠራቀም የአካባቢውን ሰላም ያስከብራሉ፣ የአካባቢውን ጸጥታ ያስከብራሉ ማለት። ለምሳሌ ቶንሲል የላይኛው የ respiratory tract ወይም upper respiratory tract organ ኦች አሉ አይደል? የላይኛው የመተንፈሻ አካላት እንትኖችን ኦርጋኖችን ወይም ክፍሎችን እነዚህን በበሽታ እንዳይጠቁ የሚጠብቅ አካል፣ የሚከላከል አካል ነው ማለት ነው። እና ስለዚህ አብዛኛው የሚጠቁ ከአፋችን ጀርባና ቀኝ ያሉትን ቶንሲሎች ናቸው። ነገር ግን እዛ አካባቢ አራት ቶንሲል አሉ በአካባቢው። ስለዚህ palatine፣ lingual tonsil የሚባሉ ሌላ ቶንሲሎች አሉ እና እዛው አካባቢ ያሉ ከምላሳችን በስተጀርባ የቶንሲል አካሎች አሉ። በላይ በአፍንጫችን በስተጀርባም adenoids የሚባሉ አሉ። ዞሮ ዞሮ ቶንሲልም ሆነ adenoid ኦች ሁሉም በሽታ ለመከላከል መከላከል የሚያስችል የያዙ ሴሎች ናቸው ማለት ነው። ስለዚህ እንግዲህ እነዚህ ቶንሲል ማለት እንግዲህ በሽታን መከላከል የሚያስችሉ ሴሎች የተጠራቀሙበት ወይም የሚመረቱበት ቦታ ከሆነ እንግዲህ ቶንሲል በቀዶ ጥገና ማስወጣቱ ምንድነው ችግሩ ስንል ለበሽታ ተጋላጭነታችን ቶንሲል ካላስወጡ ሰዎች በእጥፍ ይጨምራል ማለት ነው። ስለዚህ አንዳንድ ጥናቶች እንደሚሉት ምንድን ነው፣ ቶንሲላቸውን cut አድርገው ልክ እንደዚህ ቶንሲሉን ልክ እንደዚህ cut አድርገው የቆረጡ ሰዎች፣ አሁን ቶንሲል በታች የተንጠለጠለ ቶንሲል የለም ማለት ነው። እቺ እየታየች ነው። እዚህ ቀዶ ጥገና እየተሰራ ነው እና እዚህ ወጣ ማለት ነው። እና ምንድነው ቶንሲላቸው የወጣ ሰዎች የላይኛው የ respiratory tract organ pharynx፣ bronchi፣ እንትን pharynx፣ larynx ምናምን የሚባሉት ቦታዎች በኢንፌክሽን የመጠቃት እድላቸው በ2 እጥፍ ይጨምራል ማለት ነው። እና ብዙ ጊዜ በኢንፌክሽን ሊጠቁ እነዚህ ያስወጡ ሰዎች ቶሎ ቶሎ ኢንፌክሽን ሊይዛቸው ይችላል። እና የላይኛው ኢንፌክሽን አካል እንግዲህ እና የሳምባ ምች አስማን ጨምሮ የላይኛው የመተንፈሻ አካሎቻችን ቶሎ ቶሎ በሽታ ሊጠቁ ይችላሉ ማለት ነው። በተለይ ደግሞ በልጅነታቸው እድሜያቸው ካስወጡት በጣም አስቸጋሪ የሆነ ቶሎ ቶሎ የመታመም እድላቸው ከፍተኛ ነው የሚሆነው ማለት ነው። እና ቀዶ ጥገና በሚሰራበት ጊዜ እነዚህም እንደ ቅድመ ሁኔታ ይነገራሉ። ኢንፌክሽን የመጋለጥ እድሉ ከፍተኛ ነው ይሄ ሰው ከወጣለት በኋላ ያስብላል ማለት ነው። ስለዚህ እንግዲህ ቀዶ ጥገና መውጣቱ እኛ በሽታ እንድንጋለጥ የመሆን እድሉ በጣም ከፍተኛ ነው ማለት ነው። ከተማ ውስጥ አሁን ኬላ አካባቢ፣ ከተማ መግቢያ አካባቢ የሚጠብቁ ፖሊሶችን ማስነሳት እንደማለት ነው እና ማንኛውም ሰው ይገባል ማለት ነው እና የመጠቃት እድላችን high ነው። ግን ያም ሆኖ ግን መቼ ነው በቀዶ ጥገና ወይም ደግሞ በቆርጦ በማስወገድ መቼ ነው እንዲወገድ የምናደርገው፣ በሕክምና እንዲወገድ የምናደርገው መቼ ነው ስንል risk ኡና benefit ኡን compare አድርገን ለምሳሌ እነዚህ ነገሮች ካሉ ልናስወጣው እንችላለን። ለምሳሌ የቶንሲሉ መድማት ካለ፣ ቶንሲሉ በጣም የሚደማብን ከሆነ፣ በተፈጥሮ ቶንሲል ከመተለቅ ጋር ተያይዞ የሚመጣ ውስብስብ ችግር ካለ፣ በተፈጥሮ ቶንሲል ትልቅ ሆኖ ተፈጥሮ ሌላ ችግሮች የመተንፈሻ አካል ምናምን ችግሮች የሚያመጣ ከሆነ፣ ሌላው የማንኮራፋት ችግር እያመጣ ከሆነ፣ ሌላው በባክቴሪያ ምክንያት ቶንሲሉ የመጣው በባክቴሪያ ምክንያት ሆኖ፣ እንግዲህ ቶንሲል በባክቴሪያም በቫይረስም ሊመጣ ይችላል። በባክቴሪያ ሆኖ ግን የ anti bacteria ወይም ደግሞ አንቲባዮቲክ የሚባለው መድኃኒት፣ ጸረ ባክቴሪያ የሚባለው መድኃኒት ተሰጥቶ ምንም ለውጥ ካላመጣ ቀዶ ጥገና ልናስወግደው እንችላለን ማለት ነው። ሌላው የቶንሲል ህመም ድግግሞሽ ሲኖረው ከ5 ጊዜ በላይ በአንድ አመት ውስጥ ከተከሰተ ልናስወግደው እንችላለን። በቶንሲል ዙሪያ መግል መጠራቀም ካለ እና መድኃኒቶቹ በቀላሉ መፈወስ ካልቻሉ፣ ለውጥ ካላመጡ፣ ሌላው ቶንሲል እንግዲህ ቶንሲልን ያስወጡ ሰዎች እንግዲህ በቶንሲል እነዚህ ናቸው አሁን ያየናቸው በሙሉ ቶንሲልን ልናስወጣበት የምንችላቸው መንገዶች ናቸው ማለት ነው። ግን ቶንሲል ያስወጡ ሰዎች በ tonsillitis የሚባለው በሽታ ወይም በቶንሲል ኢንፌክሽን የመጠቃትና የእንቅልፍ ችግር የመጠቃት እድላቸው ዝቅተኛ እንደሆነ ይነገራል። ግን የመተንፈሻ አካላት ህመሞች ግን በከፍተኛ ሁኔታ ተጋላጭነት እንደሚጨምር ማየት ያስፈልጋል ማለት ነው። እና ኢንፌክሽን የመጋለጥ አቅማችን ይጨምራል፣ ግን ራሱ tonsillitis የሚባለው የቶንሲል ህመም ግን ይቀንሳል። ቀዶ ሕክምናውን ከማከናወን በፊት ያው ተጋላጭነት እንደሚጨምር ያው ግምት ውስጥ ማስገባት ያስፈልጋል። ስለዚህ እንግዲህ ቀዶ ጥገናውን በተቻለ መጠን ከልጅነት ይልቅ ልጅነት ከ30 ዓመት በኋላ ቢሆን ጥሩ ነው። ብዙ ጊዜ ልጆች በልጅነታቸው የተለያየ ለኢንፌክሽን፣ ለአለርጂ ምናምን ሊጋለጡ ይችላሉ ማለት ነው። እና በዛ ምክንያት ችግር ሊመጣ ይችላል። በዛ ላይ ደግሞ ቶንሲል እንትን ካለ ደግሞ ከወጣ ደግሞ more ለአለርጂ ለኢንፌክሽን ይበልጥ ተጋላጭ እንዲሆን ያደርጋል ማለት ነው። እንግዲህ እነዚህ የትንፋሽ ህመም የምንላቸው እንግዲህ እነ አስምንና የሳምባ ምች ወይም pneumonia የምንለውን ሁሉ ወይም አስማ ወይም አስም የምንለውን ነገር ሁሉ ያካትታል። መጋለጣችን ለነዛ ሁሉ ያካትታል ማለት ነው። ስለዚህ እና ቶንሲል ወይም adenoid የሚባሉት lymph node organ ኦች መውጣታቸውን ተከትሎ የላይኛው የመተንፈሻ አካል ህመም የመጠቃት እድላቸው በ2 እጥፍ እንደሚጨምር ነው የሚነገረው። እና እንግዲህ የላይኛው የምንላቸው እንግዲህ nose አለ፣ pharynx አለ፣ larynx አለ፣ እስከዚህ ድረስ ያሉትን ነው። እንግዲህ ከዛ ቀጥሎ ደግሞ trachea የሚባል አለ። Trachea በታች ደግሞ lower የታችኛው የሚባሉት ናቸው ማለት ነው። እነ trachea፣ bronchi፣ bronchioles፣ እዛ terminal bronchioles፣ respiratory bronchioles እና alveoli የሚባሉ ደግሞ lung ውስጥ ያሉ ናቸው። እነዚህ ያው በጣም እንትን ናቸው ማለት ነው። ስለዚህ እንደ sinus ላሉ ህመሞች ተጋላጭነት በጣም ይጨምራል። ስለዚህ አስም፣ sinus፣ upper respiratory infection የሚባሉት፣ pneumonia፣ እንደዚህ እንደዚህ በቀላሉ የመጠቃትና ከአንዱ ወደ አንዱ የመዛመት እድሉ ይጨምራል ማለት ነው። እና እንግዲህ ቶንሲል ኖሮብን የምናስወጣው ከሆነ እንትኑን ማየት ያስፈልጋል። Costs and benefits ማለት ነው። ቢወጣ ጉዳቱ ምንድነው፣ ጥቅሙ ምንድነው ማለት ነው። ስለዚህ ልናስወጣው የምንችለው ለበሽታ ተጋላጭነታችን የበለጠ ሌላ ችግር የሚያመጣብን ከሆነ that's okay። ከዛ ውጭ ግን በሽታ የመጋለጥ እድላችን እንትን እዛ ውጭ ግን በሽታ የመጋለጥ እድላችን ጨመረው ማለት በሽተኛ እንሆናለን። ስለዚህ በጣም የተጋነነ ካልሆነ በትንሿ ነገር ሁሉ ማስወጣቱ አስፈላጊ ላይሆን ይችላል ማለት ነው። ለማንኛውም የተለያየ complicated የሆነ ወይም በጣም ውስብስብ የሆነ ቶንሲል ካለ የጤና ባለሙያዎችን ማማከር በጣም አስፈላጊ ነው ማለት ነው። ስለዚህ ውድ አድማጮቻችን እና ተከታዮቻችን የዛሬው ርዕሳችን ይህን ይመስላል። ለወደፊት የምንለቃቸው ቪዲዮዎች እንግዲህ በወደፊቱ organized በሆነና improved በሆነ መንገድ የተለያዩ ቪዲዮዎችን ከተለያዩ አቅጣጫ ይዘንላችሁ እንቀርባለን። ስለዚህ እነዚያ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ለእናንተ ብቻ ሳይሆን ለጓደኞቻችሁም እነዚህ ነገር እንዲደርሱ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። ስለዚህ አሁኑኑ subscribe ያድርጉ። አሁኑኑ subscribe በማድረግ የዚህ ቻናል አባል መሆናችሁን አረጋግጡ። ስለዚህ በቀጣይ ቪዲዮዎች እስክንገናኝ ቸር ሰንብቱ፣ ቸር እንሰንብት። ስላዳመጣችሁን በድጋሚ አሁንም አመሰግናለሁ።